ሰላም ሰላም የ YouTube ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ሁሉ መልካም፣ ሁሉ ሰላም። በያላችሁበት እግዚአብሔር ሰላማችሁን ያብዛ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ ያለው ምሕረትና ቸርነቱን ከኔ ያላራቀ የሰማይ አምላክ እግዚአብሔር የተመሰገነ ይሁን። ዛሬ በሌላ ቪዲዮ መጥቻለሁ። እኔ ጥብስ እንዴት እንደምሰራ በፍጥነት የሚደርስ በጣም የሚጣፍጥ አሰራሩ ቀላል የሆነ የጥብስ አሰራር ይዤ መጥቻለሁ። አሰራሩን እንደሚከተለው አሳያለሁ። ስጋውን ከትፌ አጥቤ አዘጋጅቼ ነው ያመጣሁት። መጥበሻውን በደንብ ከጋለ በኋላ አጥንቱን ብቻ ለብቻው ትንሽ እጠብሰዋለሁ። እሳቱን high ላይ ማድረግ አለብን። አጥንቱን ለብቻው የምጠብስበት ዋናው ምክንያት የተለየ ጣዕም ስለሚሰጠው ነው። የሆነ የሚጣፍጥ አይነት እና እሳቱ high በሆነ መጥበሻ ላይ አድርጌ ስጠብሰው የሆነ የ barbecue አይነት ሽታ ወይ ደግሞ ጣዕም የሆነ ጭስጭስ የሚል ነገር እሱን አይነት taste ስለሚሰጠው በመጀመሪያ ለብቻው እጠብሰዋለሁ። አጥንቱን ትንሽ ከጠበስን በኋላ ስጋውን እንጨምራለን። ስጋውን ትንሽ ካበሰልን በኋላ የምንፈልገውን ያህል ጨው እንጨምራለን። ስጋችን እንደዚህ ትንሽ ከበሰለ በኋላ በርበሬ እንጨምራለን። ነጭ ጥብስም ማድረግ ይቻላል። ግን እኛ ኢትዮጵያውያን በርበሬ የሚያቃጥል ነገር ስለምንወድ የምንፈልገውን ያህል በርበሬ እንደዚህ እንጨምራለን። እኔ የሚበቃኝን ያክል ጨምሬያለሁ። በጣም ትንሽ ነው የጨመርኩት። በጣም እንዲቀላ አልፈለኩም።
ቀጥለን ትንሽ ሽንኩርት እንጨምራለን፣ ግማሽ ያህል። ግማሹን እኔ ወደ መጨረሻ ላይ ነው የምጨምረው፣ ግማሹን አሁን እጨምራለሁ። ለስጋው ጣዕምና ሽታ ደስ የሚል ነገር እንዲኖረው ግማሹን ሽንኩርት አሁን እጨምራለሁ። እዚህ ጋር fresh black pepper ጨምራለሁ ፈጭቼ። የተፈጨ ዝንጅብልና ነጭ ሽንኩርት እንጨምራለን። Fresh tomato ጨምራለሁ። የቀረውን ሽንኩርት እዚህ ጋር ትንሽ ውሃ ጨምሬያለሁ። ትንሽ የፈላ ውሃ ሶስ ያለው ጥብስ ስለፈለኩኝ በእንጀራ ከሆነ የምንበላው የግድ ሶስ ነገር ሊኖረው ይገባል። ትንሽ ቃሪያ ጨምራለሁ እዚህ ጋር። መጨረሻ ላይም ትንሽ ቃሪያ ጨምራለሁ፣ በጣም ከለሩ የሚታይ እንዲሆንልኝ። ትንሽ ቅቤ ጨምራለሁ እዚህ ጋር። እናንተ የምትፈልጉትን ያህል መጨመር ትችላላችሁ። ቀጥዬ በትላልቁ እንደዚህ በቁመት የተሰነጠቀ ቃሪያ አድርጋለሁ፣ ከለሩን እንዲያሳምርልን። የዛሬ ቪዲዮዬ ይሄንን ይመስል ነበር።
እንደዚህ ሰርታችሁ ተጠቀሙ። Taste ኡን ትወዱታላችሁ። በጣም በአጭር ሰዓት በአጭር ደቂቃዎች ውስጥ የሚደርስ ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። አመሰግናለሁ።